Like፣ share፣ comment፣ subscribe በማድረግ የቻናሌ ቤተሰብ እንድትሆኑ ጋብዛለሁ። በተጨማሪም የዚህ ቻናል ቤተሰብ በመሆን እንድታበረታቱኝ እጠይቃለሁ። በዛሬው ቪዲዮ Excel ላይ አማካይ ውጤት ስንሰራ የምናያቸው የተለያዩ ተግዳሮቶች ይኖራሉ። እነዛ ተግዳሮቶች ምንድን ናቸው? ከዚህ ቪዲዮ ቀጥሎ በምንለቀው ክፍል 2 ደግሞ እነዛን ተግዳሮት እንዴት እንፈታለን የሚለውን እናያለን ማለት ነው። በዛሬው ቪዲዮአችን ለምሳሌ ይሄ ውጤት ቢኖር የዚህን ውጤት አማካይ እንዴት መስራት እንችላለን የሚለውን ለማየት እንሞክራለን። ይሄን መጀመሪያ ቁጥር ላድርገውና በኋላ ላይ አብረን የሚያጋጥመንን ችግር ለማየት እንሞክራለን ማለት ነው። የዚህን አማካይ ለመስራት በግራም በቀኝም በኩል ለምሳሌ የተማሪዎች ዝርዝር አለ፣ የወሰዱት የ subject አይነት አለ። የእነሱን አማካይ ለመስራት ነው የምንሞክረው። ልክ እዚህ ቦታ ላይ አማካይ ውጤት ለመስራት ብንፈልግ እኩል ይሆናል ምልክት እናደርጋለን። ከዛ AV ብለን ስንጽፍ ራሱ average የሚል ያመጣል። Double click እናደርጋለን። ከዛ በኋላ range ኡን እንመርጥለታለን። ከመጀመሪያው እስከ መጨረሻው range ኡን እንመርጥለትና ቅንፉን እንዘጋለን። ከዛ በኋላ keyboard ኣችን ላይ የ enter ምልክትን መጫን ነው። 59 የሚል ይመጣል። ለሌሎቹም እንደዛው በእያንዳንዱ subject እንዲሰራ ከፈለኩ drag አደርገዋለሁ ማለት ነው። በጎን በኩልም በተመሳሳይ እኩል ይሆናል እላለሁ። Average ከዛ range እሰጠዋለሁ። ከዚህ እስከዚህ ያለው range፣ ከዛ ቅንፉን እዘጋለሁ፣ enter እላለሁ። በተመሳሳይ drag አድርጌ አስቀምጠዋለሁ ማለት ነው። ያ ይህ ቦታ የሁለቱ አማካዮች መገናኛ ስለሆነ እንተወዋለን። አሁን ይሄ ከሆነ የአማካይ ውጤቱ እያንዳንዱ አንዳንድ ጊዜ ሪፖርት የማይደረግ ውጤት ሊኖር ይችላል። ለምሳሌ እዚህ ጋር የ NA ብንል፣ not assigned ብንል ወይም ውጤት የለውም ወይም no grade ብንል አማካዩ ምን ይሆናል የሚለው ነው። እንግዲህ no grade ከሆነ የግድ መውሰድ ነበረበት ተማሪው subject ኡን፣ ሳይወስድ ነው የቀረው። አማካዩ እሱን አግልሎ መሆን የለበትም። አማካዩ እሱን ያካተተ ነው መሆን ያለበት። ለምሳሌ ይህን አማካይ ማረጋገጥ ብንፈልግ እኩል ይሆናል እንላለን። እያንዳንዱን ደምረን፣ እንግዲህ ቀላል ቁጥር ስለሆነ እያንዳንዱን ደምረን ማየት እንችላለን። ቁጥር ያለባቸውን ብቻ ቦታዎች እደምራለሁ። የማካፍለው እንግዲህ ለአምስት ተማሪ ነው መሆን ያለበት። ለአምስት ተማሪ ያው እዚህ ጋር denominator ላይ አምስት ነው ያስቀመጡት። እነዚህ የድምር ውጤቶች ናቸው። እያንዳንዱ ሴል የድምር ውጤቶች ናቸው ማለት ነው። ከዛ እኩል ይሆናል። አማካዩን ስታዩት እውነታው ይሄኛው ነው። ልጁ ውጤት አለማምጣቱ የራሱ ችግር ሆኖ አማካዩ ግን ለአምስት ተማሪ ነው መካፈል የነበረበት። እዚህ ጋር የምታዩት ለአራት ተማሪ ነው ያካፈለው። ይሄ ውጤት የለውን ዘሎታል። ስለዚህ የአማካይ ውጤት አንዱ challenge ይሄ ነው። ብዙ ጊዜ text ሲኖር ወይንም ባዶ ቦታ ራሱ text ኡ ባይኖር እንደዚህ dash ምልክት ብታደርጉ አማካዩ እንደዛው ነው። ትክክል መሆን የነበረበት ግን dash መሆኑ ውጤት አለማስመዝገቡ ነው እንጂ ለአጠቃላይ ለአምስቱ ተማሪ ነበር መካፈል የነበረበት። እሱ ያካፈለው ግን ለአራት ነው። ለማረጋገጥ ለአራት ማካፈሉን እኩል ይሆናል ቅንፍን ከፍትና ለአራት ተማሪ ማካፈሉን እንየው። ውጤት ያላስመዘገበውን ዘሎታል። ስለዚህ ይሄና ይሄ ውጤት ተመሳሳይ ናቸው። ሁለቱ ይሄ ውጤትና ይሄ ውጤት ተመሳሳይ ናቸው። ስለዚህ ለአራት ነው ያካፈለው፣ ዘሎታል አንዱን ተማሪ ማለት ነው። የዚህ ተማሪ እንግዲህ የራሱ ውጤት አለማምጣት ነው እንጂ መዘለል አልነበረበትም። ስለዚህ አንዱ challenge የ mark ውጤታችን ወይንም ሌሎች ነገሮች text ካላቸው ወይንም ባዶ ከሆኑ ይዘላቸዋል ማለት ነው። Average ኡ ዘሎ ላላቸው ቁጥር ላላቸው ውጤት ብቻ እያካፈለ ይሄዳል ማለት ነው። ይሄ አንዱ challenge ነው። ሌላም ብንጠቀም ለምሳሌ unknown result ወይም incomplete ቢሆን ራሱ አማካዩን የሚሰራው በተመሳሳይ አራቱን ተማሪ ብቻ ነው፣ ግን ለአምስት ነበር ማካፈል የነበረበት። እና እነዚህ text ሲሆን ወይንም ደግሞ non numeric ባጭሩ ቁጥር ያልሆኑ character ኦች በሚገቡ ሰዓት average ኡ ትክክለኛ ውጤት አያሳየንም። ትክክለኛ ውጤት እንዲያሳይ ምንድን ነው ማድረግ ያለብን የሚለውን በቀጣይ ቪዲዮችን ወይንም part 2 ላይ የምንገናኝ ይሆናል። ለዛሬው ግን like፣ share፣ comment፣ subscribe በማድረግ የቻናል ቤተሰብ እንድትሆኑ እጋብዛለሁ።